ትናንት በተደረገው የ10ኛ ሳምንት የኢትዮጵያ ሴቶች ፕሪምየር ሊግ የተለያዩ ውጤቶች ተመዝግበዋል። ሲዳማ ቡናን ከድሬዳዋ ከተማ ጋር ያገናኘው ጨዋታ በድሬዳዋ ከተማ 1-0 አሸናፊነት ሲጠናቀቅ ፋሲካ ውበት ብቸኛዋን ግብ ለድሬዳዋ ከተማ ማስቆጠር ችላለች። ባህር ዳር ከተማን ከቦሌ ክፍለ ከተማ ጋር ያገናኘው ጨዋታ ያለምንም ግብ ተጠናቋል። የኢትዮጵያ ሴቶች ፕሪምየር ሊግ የ10ኛ ሳምንት ጨዋታ ዛሬም ቀጥሎ ሲካሄድ ቀን 9 ሰዓት ላይ ኢትዮጵያ ንግድ ባንክ ከሀምበሪቾ ዱራሜ ጋር ጨዋታቸውን ያደርጋሉ። በእንግሊዝ የካራባኦ ካፕ ጨዋታዎች ዛሬ ይደረጋሉ። በሜዳው ኤምሬትስ አርሰናል ከክሪስታል ፓላስ ጋር ምሽት 4 ሰዓት ተኩል ላይ ጨዋታውን ሲያደርግ፣ ኒውካስትል ከብሬንፎርድ ምሽት 4 ሰዓት ከ45 ላይ እንዲሁም ሳውዛምፕተን ከሊቨርፑል 5 ሰዓት ላይ የሚያደርጓቸው ጨዋታዎች ይጠበቃሉ። የፊፋ ምርጦች ሽልማት ትናንትና ተካሂዷል። በአመቱ አስደናቂ ብቃት ያሳየው ቪኒሺየስ ጁኒየር የፊፋ የአመቱ ምርጥ ወንድ ተጫዋች በመባል ሲመረጥ፣ በሴቶች በኩል የባላንዶር አሸናፊዋ አይታና ቦንማቲ ምርጥ የፊፋ የወንዶች ግብ ጠባቂ በመሆን፣ አርጀንቲናዊ ኤሚሊያኖ ማርቲኔዝ ምርጥ የፊፋ የወንዶች አሰልጣኝ፣ የሪያል ማድሪዱ ካርሎ አንቸሎቲ እንዲሁም በሴቶች አሰልጣኝ ኢማ ሀይስ እና የፊፋ ፑሽካስ ሽልማትን አሌሃንድሮ ጋርናቾ ማሸነፍ ችለዋል። የቼልሲው ተጫዋች ሚሃይሎ ሙድሪክ የትኛውንም ፕሮፌሽናል እግር ኳስ ጨዋታ ከማድረግ መታገቱ ተገለጸ። ይህ ተጫዋች በቼልሲ ያለው አቋም ጥያቄ ውስጥ ከገባ ረጅም ጊዜ ተቆጥሯል። ቼልሲ በተጫዋቹ አሁናዊ ሁኔታ ላይ ያልተለመደ ንጥረ ነገር መጠቀሙ ማረጋገጥ ተችሏል ሲል መግለጫ ሰጥቷል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።